ከዮሐንስ ወንጌል ነው የጌታን ቃል ዛሬ የምንካፈለው። አንድ biography ነው ዛሬ ስብከቴ። የአንድ ሰው ታሪክ አንስተን የእሱን biography ነው የምናጠናው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 41 ጀምሮ ያለውን ጥቂት ቁጥሮች ብቻ አነባለሁ። ቀጥዬ ደግሞ በአዲሱ መደበኛ ትርጉም አነባለሁ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። እርሱ አስቀድሞ የራሱን ወንድም ስምዖንን አገኘውና መሲህን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። በአዲሱ መደበኛ ትርጉም አነባለሁ ቁጥር 40 እስከ 42። ዮሐንስ የተናገረውን ሰምተው ኢየሱስን ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበር። እንድርያስም በመጀመሪያ ያደረገው ወንድሙን ስምዖንን ፈልጎ መሲሁን አገኘነው ብሎ መንገር ነው። መሲህ ማለት ክርስቶስ ማለት ነው። የመልእክቴ ርዕስ ቀጥሎ ያለው ነው። ወደ ኢየሱስም አመጣው። ወደ ኢየሱስም አመጣው በሉ እስቲ። እግዚአብሔር ይባርካችሁ። አረፍ በሉ። Biography ነው የማነሳው ብያችኋለሁ። የማንን biography ልናገር እንዳሰብኩኝ ትንንሽ የገባችሁ ይመስለኛል። የወንድማችንን ሐዋርያው እንድርያስ ዮና ይባላል። እናቱ ዮሐና ትባላለች። የዮና ልጅ ስምዖን ሆይ ተብሎ ብዙ ጊዜ የተጠቀሰው ወንድማችን ጴጥሮስ የሱ ታላቅ ወንድም ነው እንድርያስ። በመጽሐፍ ቅዱስ ውስጥ በወንጌላት 12 ጊዜ ብቻ ነው የተጠቀሰው። የጌታ ሐዋርያ ሆኖ 12 ጊዜ ብቻ ነው የተጠቀሰው። የዮሐንስ ወንጌል ላይ ስሙን የምናገኘው 4 ጊዜ ነው። የሰራው ስራ ደግሞ 3 ብቻ ነው። ሐዋርያ ተብሎ በቅዱሳት መጽሐፍት 3 ጊዜ ብቻ ያደረጋቸው ነገሮች መጠቀሱ ስሙና ስራው በጣም የማይታረቅ ሊመስል ይችላል። ግን የሰራው ስራ ዋና ስራ በጣም በኋላ ክፍሉን እናያለን። ወደ ኢየሱስ ክርስቶስ ከመምጣቱ በፊት የመጥምቁ ዮሐንስ ደቀ መዝሙር ወይም ደቀ መዝሙር ማለት ተከታይ ተማሪ ማለት ነው። የሱ ተማሪ ተከታይ የነበረ ነው። የመጀመሪያው በኢየሱስ ክርስቶስ የተጠራም ሐዋርያ ነው። ጌታ ሐዋርያትን ሲመርጥ መጀመሪያ የመረጠው እንዴት መታደል ነው! የመጀመሪያ መሆን ያኮራል አይደል? የመጀመሪያው የአሜሪካ ፕሬዝዳንት ማን ነው? ጆርጅ ዋሽንግተን። የመጀመሪያ ተብሎ ታሪክ ላይ መስፈር በጣም ደስ ይላል። ለመጀመሪያ ጊዜ ጨረቃ ላይ ያረፉ ሰዎች ተብሎ በታሪክ ስማቸው የተመዘገቡ ሰዎች አሉ። ሌሎች ሌሎች ነገሮችንም ዘርዝሩ። የመጀመሪያ መባል በጣም ደስ ይላል። የእንድርያስ ለየት የሚያደርገው መጀመሪያ በጌታ የተጠራ ሐዋርያ ነው። እግዚአብሔር የተባረከ ይሁን። ከመጥምቁ ዮሐንስ ጋር ተማሪ ሆኖ ሲያሳልፍ በጣም ጎበዝ ተማሪ ነበር። መምህሩን በደንብ የሚከታተል፣ ልቅም አድርጎ ማስታወሻ የሚጽፍ፣ መምህሩ የሚናገረውን ደግሞ ለመተግበር ፈጣን የሆነ ጎበዝ ተማሪ ነው። በጣም ደስ የሚለው ዮሐንስ መጥምቁ የስነ መለኮት ትምህርት ቤት እንዳለው ብታስቡ እነዚህን ተማሪዎቹን ሲያስተምር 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 ቆይቶ የሚመረቁት ወደ ኢየሱስ ክርስቶስ በማድረስ ነው። እግዚአብሔር የተባረከ ይሁን። በየቀኑ ወደ እርሱ ለመማር ሲመጡ የመልእክት ርዕስ አይቀይርም።
እስኪ ሰለቻቸው ድረስ። በእርግጥ እነሱ የሰለቻቸው አይመስለኝም። ዛሬም ሲመጡ ከእኔ የሚልቅ ከእኔ በኋላ ይመጣል፣ እኔ በውሃ አጠምቃለሁ፣ ከእኔ በኋላ ግን የሚመጣው የጫማውን ጠፍር እንኳን መፍታት የማልችል ከእኔ የሚበረታ ነው፣ እሱ በመንፈስ ቅዱስ በእሳት ያጠምቃል እያለ ስብከቱ ሁሌ ስለማን ነው? ከሱ በኋላ ስለሚመጣ መሲህ ነው የሚሰብካቸው። እንደውም የሰው ሁሉ አትኩሮት መጥምቁ ዮሐንስ ላይ በነበረበት ጊዜ፣ አገልግሎቱ climax level ላይ በደረሰ ጊዜ፣ ሚዲያዎች ሁሉ ስለ መጥምቁ ዮሐንስ በሚነጋገሩበት ጊዜ፣ ቤተ መንግስት ሳይቀር ዝናው በገባበት ጊዜ፣ ብዙ ሰዎች ደግሞ እንጃ ይሄ የምንጠባበቀው መሲሁ ይሆንን ብለው እንኳን እስኪገምቱት በደረሰበት ጊዜ፣ ልክ እዛ ደረጃ ሲደርስ እኔ ክርስቶስ አይደለሁም ብሎ ይሰብካል። ሩብ ጉዳይ ለኢየሱስ ሰዎች አድርገውት እኔ ክርስቶስ ነኝ ቢል ሊቀበለው ሊከተለው የሚችል ሰው በነበረበት ሁኔታ ውስጥ እያለ አዝማሚያውን ስላየ ነው። እኔ ማን አይደለሁም? ክርስቶስ አይደለሁም። ጮሆ ነው የተናገረው። እግዚአብሔር የተባረከ ይሁን። በተለይ አሁን ባለንበት ዘመን ሰው ሁሉ ስለ ራሱ ማውራት በጣም በሚወድበት፣ ራስ ተኮር በተሆነበት ዘመን የእግዚአብሔር መድረክ እንኳን ሳይቀር ምስባኮቻችን እንኳን ሳይቀሩ በአንድም በሌላም ሰዎች ራሳቸውን አጉልተው በሚናገሩበት ዘመን በቃ ምን አለፋችሁ እኔ ማለት እኔ ማለት በሚባልበት ዘመን እንደ መጥምቁ ዮሐንስ ያለ ሰባኪ ታላቅ ተግሳጽ ነው። እግዚአብሔር የተባረከ ይሁን። ይሄ ምስባክ ሰው የሚያንስበት፣ ሰው የሚከደንበት፣ ሰው ዝቅ የሚልበት፣ ኢየሱስ ብቻውን የሚጎላበት ምስባክ ነው መሆን ያለበት። ሞዴል ሊሆን የሚችል አገልጋይ ነው መጥምቁ ዮሐንስ። እንዳልኳችሁ ወደ እርሱ ሰዎች ልከው ጥያቄ ተጠይቋል። አንተ ክርስቶስ ነህ ወይ? አይደለሁም። እሺ ክርስቶስ ካልሆንክ ኤልያስ ነህ? እሱንም አይደለሁም። ታዲያ ነብዩ ነህ? አይደለሁም። እንዴት ደስ ይላል! አይደለሁም። እነዚህ የሚዘረዘሩት ሰዎች በወቅቱ በጣም ትልቅ ቦታ የተሰጣቸው ስመጥር ዝነኛ የሆኑ አገልጋዮች ናቸው። አንተ እሱን ነህ? አይ አይደለሁም፣ ያው በሉኝ፣ እሱን አይደለሁም ግን ያው ማለት ነኝ እንኳን አይደለሁም አይደለሁም ካለ በኋላ እንግዲያስ ማነህ? ለላኩን ሰዎች መልስ እንድንሰጥ ስለ ራስህ ምን ትላለህ ሲሉት በነቢዩ በኢሳይያስ እንደተነገረው ለጌታ መንገድ አቅኑለት እያለ በምድረ በዳ የሚጮህ ድምፅ ነኝ። በቃ እኔ ማለት በምድረ በዳ የሚጮህ ድምፅ ነኝ። እዚህ ግባ የማልባል፣ የማልዳሰስ፣ የማልጨበጥ ጯሂ ነኝ። እግዚአብሔር የተባረከው። I'm somebody የሚሉ ሰዎች በበዙበት I'm nobody የሚል አገልጋይ፣ እኔ ምንም ነኝ የሚል እግዚአብሔር ወደ እንደዚህ አይነት ህይወት ሁላችንንም ያስገባል። አንዳንድ ጊዜ ግጭት ውስጥ የምንገባው እኮ I am somebody ስለምንል፣ ለምን ተነካው ስለምንል ነው። እኔ ምንም ነኝ ያለ ሰው አሁን ይናደዳል፣ ይሰማዋል። ክብር የማይፈልግ ከሆነ፣ ስም የማይፈልግ ከሆነ የፈለገ ነገር ቢደረግ ምን በቃ አይሰማውም። ሞቷላ ለራሱ። በእርሱ ህይወት ክርስቶስ ነው የሚኖር።
መጥምቁ ዮሐንስ እንደዚህ አይነት ሰው ነበር። ስለ ራሱ ልኩን የሚያውቅ፣ ጠንቅቆ የሚያውቅ፣ ተልእኮውን ያልሳተ፣ ስብከት የማይቀይር፣ ግርግር የማያስተው፣ ቲፎዞ ከአትኩሮቱ ዘወር እንዳይል የሚያደርገው እንዴት አይነት የተባረከ ሰው ነው። ጠዋትም ማታም የሚመሰክረው ስለ ኢየሱስ ክርስቶስ ነው። ተከታዮች አሉ፣ ተማሪዎች አሉ፣ ደቀ መዛሙርት አሉት። እነሱን ከእርሱ ጋር እድሜ ልካቸውን እንዲኖሩ እንኳን የማይፈልግ፣ ከእነርሱ ተላቆ የኖረ እግዚአብሔር ይመስገን። ማንም የእርሱ ተከታይ ሆኖ እንዲቀር የማይፈልግ ሰዎችን ጌታ ምን አድርጓቸው ነው ያለ? ደቀ መዛሙርት አድርጓቸው ነው ያለው። ደቀ መዛሙርቴ ነው ያለ። ደቀ መዛሙርትማ ሊሆኑ ይችላሉ። ደቀ መዛሙርት እኮ ማለት ተከታይ ነው። የኛ ተከታይ ሊሆኑ ይችላሉ። ስማቸው ደቀ መዝሙር ሆኖ አገልጋዮች ሰዎችን በጣም የራሳቸው ብቻና ብቻ እንዲሆኑ ያደርጋሉ። አሁን በትልልቅ ሚዲያ የምናያቸውን አንዳንድ ምስክርነቶች ስሰማ እዛ ቪዲዮ የሚቀርጹ ሰዎች ምን አሉ? ሰውየው ተፈውሶም እንኳን ሲመሰክር ጌታ ጌታ እንደዚህ አድርጎ ጌታ ፈወሰኝ እያለ ጌታን ከደጋገመ በ editing ይወጣል። የሚፈለገው ምን መሰላችሁ? የእግዚአብሔር ሰው እንደዚህ ብሎ፣ የእግዚአብሔር ሰው እጁን ጭኖብኝ፣ የእግዚአብሔር ሰው ዘይት ቀብቶኝ፣ የእግዚአብሔር ሰው እየተባለ ማስታወቂያ ሰውየው እንዲጎላ፣ ያዳነው የፈወሰው ኢየሱስ ግን ምን እንዲደረግ እንዲቀነስ፣ ብዙ ኢየሱስ ኢየሱስ እንዳይባል ያ በደንብ edit ተደርጎ ይለቀቃል። ስትሰሙ እናንተ የምትሰሙት ማንን ነው? አእምሯችሁ ላይ እየገዘፈ እየገዘፈ የሚሄደው ማን ነው? ይሄ የእግዚአብሔር ሰው የተባለው። ከዛ ትኬት ትቆርጣላችሁ። ይህን ሰውማ ማየት አለብኝ ትላላችሁ። ትበሩና ትሄዳላችሁ። ምክንያቱም ሰውየው አእምሯችሁ ውስጥ ምን ብሏል? ገዝፏል። ከዛ በኋላ ይሄ ሰውዬ የሚላችሁን ሁሉ ታደርጋላችሁ። አንዳንዶቹ ኃጢአትንም እንኳን እንዲያደርጉ ሲታዘዙ እስከዚያ ደርሰዋል። መጥምቁ ዮሐንስ ግን የስብከቱ ርዕስ I must decrease, he must increase፣ እርሱ ሊልቅ እኔ ግን ላንስ ያስፈልጋል። በ obligation ነው የተናገረው፣ ራሱ ግዴታ ነው። እኔ ምን መሆን አለብኝ? ማነስ አለብኝ። አረ እንደዚህ አይነት ስብከት አይስማማ። እኔማ እንዴት አንሳለሁ? በስሙ መተለቅ ነው እንጂ ያለብኝ። እርሱ ምን ሊልቅ። ምዕራፍ 1 ቁጥር 6ንና 9ን እስቲ እናንብብ። ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበረ። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ብርሃን አልነበረም። ለሰው ሁሉ ብርሃን ሰጪ የሆነ እውነተኛው ብርሃን ወደ ዓለም እየመጣ ነበር። መሰከረ። ስለማን? ስለ ብርሃን መሰከረ። እኔ የዓለም ብርሃን ነኝ አላለም። ስለ ብርሃን ግን መሰከረ። እንዳልኳችሁ ደቀ መዛሙርት አሉት። አንደኛው ይሄ ሐዋርያው ማን ነው? እንድርያስ የእሱ ተከታይ ነው። ሌላኛው እንግዲህ ሐዋርያው ዮሐንስ ነው። የመጥምቁ ዮሐንስ ተከታይ እንደነበረ የሚነገረው እና በየቀኑ ሲመጡ ስብከቱ ምንድን ነው? ይሄው ነው። እየደጋገመ እየደጋገመ ይሄን ይነግራቸዋል።
ከዚያ አንድ ቀን ኢየሱስ ክርስቶስ ሲያልፍ አየው። እንደዚህ አላቸው። በማግስቱ ኢየሱስ ወደ እርሱ ሲመጣ አይቶ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ከእኔ በኋላ የሚመጣው ከእኔ በፊት ስለነበረ ከእኔ ይልቃል ያልሁት እርሱ ነው። ለማን ነው ይሄንን የሚለው? ለተከታዮቹ። እርሱ ነው። በውሃ እያጠመቅኩ የመጣሁትም እርሱ በእስራኤል ዘንድ እንዲገለጥ ነው። አይቻለሁ፣ እርሱ የእግዚአብሔር ልጅ እንደሆነ እመሰክራለሁ ብሎ ሲናገር፣ እንዴ ታዲያ እስከ ዛሬ ስትነግረን የኖርከው ስለ እርሱ ከሆነ እኛ ከአንተ ጋር ምን እንሰራለን ብለው መጥምቁ ዮሐንስ በሰጣቸው ምልክት መሰረት ጥለውት እብስ ካሉ የመጀመሪያው ሰው ሐዋርያው እንድርያስ ነው። እግዚአብሔር የተባረከ ይሁን። በቃ የአገልጋይ ድርሻ ሰውን ሁሉ ወደ ኢየሱስ ክርስቶስ ማምጣት ነው። የመልእክቴ ርዕስ ወደ ኢየሱስ ማምጣት የሚል ነው። የተከበረ ስራ ነው። ሁላችንም ጌታ አግኝቶን ነው አይደል እዚህ የመጣን። አንድ ጥያቄ ልጠይቅ፣ እጅ አታውጡ። ግን በዚህ ጉባኤ ስንት ሰዎች ናቸው በጣት ልትቆጥሩ የምትችሏቸው እከሌን እኔ ነኝ ወደ ጌታ ያመጣሁት፣ እከሊትን እኔ ነኝ ወደ ጌታ ያመጣኋት የምትሉ ሰዎች ሰው አላችሁ? እንደዚህ ያላችሁ ሰዎች ያው እጅ አታውጡ ብያለሁ፣ ግን አስቡ። እከሌን እኮ እኔ ነኝ ወደ ጌታ ያመጣሁት፣ እከሊትን እኔ ነኝ ወደ ጌታ ያመጣሁት። በህልም በራእይ ጌታ ተገልጦላቸው ከጌታ ጋር የተገናኙ ሰዎች ሊኖሩ እንደሚችሉ አውቃለሁ። ወደ ጌታ ያመጣችሁት ሰው ያላችሁ ሰዎች እናንተ ብፁዓን ናችሁ። እንዴት መታደል ነው! እናንተ ስለ ኢየሱስ ነግራችሁት በእናንተ ምስክርነት ኢየሱስን ያገኘ ሰው ያላችሁ ሰዎች በጣም የተባረካችሁ ናችሁ። ዮሐንስ አይደክመውም እንዳልኳችሁ ደግሞ ደጋግሞ ለደቀ መዛሙርቱ ስለ ኢየሱስ ይናገራል። እንደገና ይላል መጥምቁ ዮሐንስ ከሁለቱ ደቀ መዛሙርቱ ጋር እያለ ኢየሱስን በዚያ ሲያልፍ አይቶ እነሆ የእግዚአብሔር በግ አለ። እንግዲህ የዚህ ጊዜ ነው እንድርያስ መጥምቁ ዮሐንስን ተለይቶ ጌታን ለመከተል ተነሳ። በቃ ጌታን ሲከተል ኢየሱስ ያላቸውን ታውቃላችሁ። ዞር ብሎ ምን ፈለጋችሁ አለው። ረቢ ወዴት ትኖራለህ ብሎ መለሰ። መጥተህ እይ አለው። ጌታ የተባረከ ይሁን። ለዓመታት ያስተማረውን አስተማሪው መጥምቁ ዮሐንስን በደቂቃ ተለይቶት ተሰናብቶት ከትምህርት ቤቱ ተመረቀ ማለት ነው። ሲማር የኖረው ማንን ነው? ኢየሱስን ነው። ሲያስተምረው የኖረው የሚመጣውን መሲህን ነው። ወደ ኢየሱስ አስጠጋው። ሲነግረው ቆይቷል። ከፍተኛ ረሃብና ጥማት ውስጡ ከቶበታል መጥምቁ ዮሐንስ። እንኳን ስለ ጌታ ስለ ኢየሱስ ክርስቶስ ስለ አንዳንድ ሰዎች ሲነግሯችሁ እከሌን ታውቀዋለህ? አይ አላውቀውም። ወይኔ እንዴት ያለ ሰው መሰለ እሱ ማለት እያሉ ሰዎች ሲነግሯችሁ ያን ሰው ምን ነው ባገኘሁት ብላችሁ አታውቁም? ትጓጓላችሁ እኮ። ግን ስለ ሰው ተነግሯችሁ 16 ሉክ ተነግሯችሁ ሰውየውን ስታገኙት እንደተነገረለት ላይሆን ይችላል። ወይ ይሄን ነው እንዴ? ስለ ኢየሱስ ክርስቶስ ግን ከተነገረልን በላይ ሆኖ ነው ያገኛል። ወደ ኢየሱስ ክርስቶስ ሰውን ማምጣት የማያሳፍር ስራ የሚሆነው ለምን እንደሆነ ታውቃላችሁ? ሰው አይወቅሳችሁ። ጨቅጭቀ ጠዋት ማታ ሌላ ወሬ የለ፣ ኢየሱስ ኢየሱስ ብለህ ነግረህ አምጥተህ ጉድ አረከኝ ሊላችሁ አይችልም። እንዴት ያለ የተባረከ ቀን ነው ነው የሚሉት። እንድርያስ መጣና ከጌታ ጋር አንድ ቀን ሙሉ ነው የዋለው። ምናልባት ማክሲመም 10 ሰዓት ነው። የድሮ ትርጉም እንግዲህ 10 ሰዓት ሆነ ይላል። የዋለውን ውሎ ሊሆን ይችላል። ምን እንዳደረጉ አይነግረን። ኢየሱስ የተለየ ትምህርት እያስተማራቸው ግን አይመስለኝም። ምክንያቱም የት ትኖራለህ ሲሉት ምንድን ነው ያለው? መጥተህ እይ ነው ያለው። ስለዚህ እንዲያዩት ነው የፈቀደላቸው። የሰማው አለ፣ በተደጋጋሚ የተሰበከው አለ፣ የተማረው አለ። አሁን ደግሞ የተነገረለትን ጌታ በአካል አግኝቶታል። ከሱ ጋር እንዲውል እድል አግኝቷል። ዋለ ከኢየሱስ ክርስቶስ ጋር። ነፍስ አልቀረለትም። ጌታን ወደደው። ለነገሩ ጌታ ምኑ ይጠላል? ከጌታ ጋር መዋል ሰዓቱም የታወቀ አይመስለኝም። እልም ያለበት ይመስል በመቼው መሸ፣ በመቼው ቀኑ ሄደ ሳይል አይቀርም። በኋላ ከጌታ ጋር ከዋለ በኋላ መጀመሪያ ያደረገው ስራ ምንድን ነው? በመጀመሪያ ያደረገው ወንድሙን ጴጥሮስን፣ ታናሽ ወንድሙን ፈልጎ ማግኘት ነው። ፈለገው፣ አገኘውና ምን አለው? መሲሁን አግኝተነዋል ብሎ መሰከረለት። ከዚያስ ወደ ኢየሱስ አመጣው። ክብር ለጌታ ይሁን። እንድርያስ የመጀመሪያ ያደረገው ነገር number one ምንድን ነው ካላችሁኝ፣ ወንድሙን ጴጥሮስን ወደ ኢየሱስ አመጣው። እንደምታውቁት ያመጣው ማን ነው? ጴጥሮስን። ተናገሩ። እንድርያስ ነው። በጣም ታዋቂ የሆነው በኋላ ማን ነው? በጣም ተናጋሪ የሆነው በአንድ ጊዜ ብዙ ሺህ ነፍሳት ወደ ጌታ እንዲመጡ ያደረገው ማን ነው? ተውት እሱን። Inner circle ውስጥ የገባው ማን ነው? በኋላ ጴጥሮስ። እንዴ እኔ አምጥቼው እሱ እኮ ዋና ሆነ አላለም። እንደ ጴጥሮስ ቅዱሳት መጽሐፍትን አልጻፈልንም እንድርያስ። ብዙ እንዳልኳችሁ በቅዱሳት መጽሐፍት እንኳን በወንጌላት ውስጥ ከ12 ጊዜ በላይ አልተጠቀሰም። ግን የሰራው ስራ ዘመን ተሻጋሪ። ብዙ ሰው እንድርያስን ረስቶ ትኩረቱ ሁሉ ጴጥሮስ ላይ ሆኗል። የሚነገረው ስለ ጴጥሮስ ነው። ግን እንድርያስ ጉዳዩ አይደለም። ዋናው እሱ የእሱ ስራ ምንድን ነው? ሰዎችን ወደ ኢየሱስ ማምጣት ነው። እንደዚህ እኮ ነው የሚሆነው አይደል? በጣም ብዙ የምንጠቀምባቸውን ታላላቅ አገልጋዮች ወደ ጌታ ያመጧቸው ሰዎች ትዝ ብለውን ያውቃሉ? ትዝ አይለንም አይደል? ዛሬ የታወቁትን ሚዲያውን የሞሉትን ጌታ የሚጠቀምባቸውን ነው እንጂ እነዛን ሰዎች ማን ነው መጀመሪያ ስለ ኢየሱስ የነገራቸው ወደ ጌታ ያመጣቸው ብለን ብንል ብዙ አንገረም። ኢትዮጵያ ውስጥ አሁን በጣም ተወዳጅ ከሆኑ አገልጋዮች መካከል አንድ ሰው ወደ ጌታ ያመጣው ሰው አስተማሪ ነው የነበረው እና ሚዲያ ላይ አቅርበውት ነበረ እና በቃ እንዴት እንደተገረምኩ፣ እንዴት ደስ እንዳለኝ፣ እንዴት አይነት መታደል ነው አልኩኝ። አሁን ያንን ሰው እኔ ሚዲያ ላይ ባይቀርብ መቼም የማወቅ እድል አልነበረኝም። ወገኖች ሆይ፣ ሰዎችን ወደ ኢየሱስ ክርስቶስ ማምጣት፣ ስለ ኢየሱስ ክርስቶስ መንገር፣ እነዛ የምንነግራቸው ሰዎች ወደ ጌታ የምናመጣቸው ሰዎች በእግዚአብሔር መንግሥት ውስጥ ነገ ምን እንደሚሆኑ አናውቅም። ደግሞ ካመጣችኋቸው በኋላ በጣም በፍጥነት እነሱ ሊያድጉ ይችላሉ። ቅር አይበላችሁ።
እኔ አምጥቼው እኮ የቤተ ክርስቲያን ሽማግሌ ሆነ መሪ ሆነ እንዴ መጋቢ ሆነ አልፎኝ አትበሉ። ያንን የሚመድበው ማን ነው? እግዚአብሔር ነው። እናንተ ትልቅ ቁም ነገር ሰርታችኋል። እንድርያስ ለወንድሙ ትልቅ ውለታ ዋለለት። ጌታን የነገሯችሁ ሰዎች በጣም ባለውለታዎቻችሁ ናቸው። አሜን ነው። እንደውም ዛሬ ከፕሮግራም በኋላ አንዱ እንድታድጉ ማዛችሁ ጌታን የመሰከሩላችሁን ሰዎች thank you እንድትሏቸው ነው። ደውላችሁ ከቻላችሁ ስጦታም ስጧቸው። አመሰግናለሁ ስለ ኢየሱስ ክርስቶስ ስለነገርከኝ፣ ይሄንን ኢየሱስን ስላስተዋወከኝ፣ ወደዚህ ጌታ ስላመጣኸኝ፣ ጌታ ባያገኘን ኖሮን ብለን ማሰብ ያስፈልጋል። እኔ ሳስብ ሳስብ ጌታ ባያገኘኝ ኖሮ ምንድን ነበር የምሆነው ብዬ ሳስብ እውነት ለመናገር ይዘገንነኛል። አንደኛ ማለት የምሆነውን አስብ፣ ግን ከዛ ቆይቼ ቆይቼ ልሆን የምችለው ችዬ የሚባል ሰው ነበር እኛ ሰፈር፣ ለም ያለ ዱርዬ፣ እሱ ነበር የምሆነው እላለሁ። በቃ ጌታ ባያገኘኝ ማን ነበር የምሆነው? ችዬ ነው የምሆነው። ጌታ ግን አገኘን፣ ስሙ የተባረከ ይሁን። ለሰዎች ስለ ኢየሱስ ከኛ በላይ ሊነግራቸው የሚችል ያለ ይመስላችኋል? የለም። አሁን ስለ ሌላ ነገር እኛ ባንነግራቸው ችግር አይገጥማቸውም። ሌላ ሰው ይነግራቸዋል። አሁን አዲስ ሰው አግኝታችሁ ለአገሩ አዲስ የሆነ ስለ አሜሪካ ብትነግሩት ጥሩ ነው አይደል? ስለ system ኡ ብዙ ስለማያውቅ ግራ ይገባዋል። ግን ስለ አሜሪካ ባትነግሩት ስለ አሜሪካ እናንተ ብቻ ናችሁ እንዴ የምታውቁት? ሌላም ሰው ሊነግረው ይችላል። ስለ ስራ ለሰዎች መንገር ጥሩ ነው። ግን ስለ ስራ እናንተ ባትነግሯቸው ሌላ ሰው ሊነግራቸው ይችላል። ስለ ኢየሱስ ግን ከእኛ የተሻለ ሊናገር የሚችል ሰው የለም። እግዚአብሔር የተባረከ ይሁን። የመጀመሪያ ሰዎችን ስታገኟቸው የምታወሩት ወሬ ምንድን ነው? እንድርያስ ሌላ ነገር አላደረገም። ወንድሙን እንዳገኘው መሲሁን አግኝተነዋል ብሎ መናገር ብቻ አይደለም፣ ወደ ኢየሱስ አመጣው። ከዚያ ጌታ ያለውን ታውቃላችሁ። እንድርያስ ሌላ ስራ የለው። ዋና ስራው ስላየው፣ ስለዳሰሰው፣ ስለቀመሰው ኢየሱስ ማውራት ነው። ወገኖች ሆይ ስለ ኢየሱስ ክርስቶስ ማውራት የድሮ አማኝ ስራ አይደለም። የ immaturity ምልክትም አይደለም። አንዳንድ ሰዎች እንደሱ ሲያስቡ ገጥመውኛል። አሁን ብዙ አያስፈልግም ስለ ኢየሱስ ክርስቶስ ላገኙት ሰው ማውራት ብለው የሚያስቡ ሰዎች አሉ። ወደ ጌታ እንደመጣን ግን እንዴት ነበር? እየመለሳችሁ እንጂ እብዶች አልነበርንም እንዴ? እኔ አስታውሳለሁ አዲስ አበባ የከተማ አውቶቡስ ውስጥ ገብተን ነበር የምንመሰክረው። እጮህ ነበር ንስሐ ግቡ እያልኩ ባስ ውስጥ ነው የምላችሁ። ቀምሼም አውቃለሁ ዱላ። ይሄ የቀመስነውን ያገኘነውን ጌታ የማውራት የእያንዳንዳችን normal ተግባራችን ነው መሆን ያለበት። ከአንድ ወዳጄ ጋር በሳምንት 3 ቀን፣ sorry፣ ይህን ስናገር ስለ ራሴ እያወሯችሁ አይደለም። ጠዋት እንነሳና ምን እናደርጋለን? ጌታን እየመሰከርን ከቀጠናው ከጦር ኃይሎች አካባቢ ተነስተን እስከ ብሔራዊ ቲያትር እንሄዳለን። ላገኘነው ሰውዬ በእግር ነው የምንሄደው። ከዛ እዛ ከደረስን በኋላ ትንሽ ደግሞ እናርፍና እየመሰከርን ደግሞ ወደ ቤት እንመለሳለን። በውስጣችሁ የሚፈሰው ደስታ ልነግራችሁ አልችልም።
ይሄን ሁላችሁም እንደተለማመዳችሁ እርግጠኛ ነኝ። ስለ ጌታ ከመሰከራችሁ በኋላ የሚሰማችሁ ታላቅ ደስታ አለ አይደል? ሲሰድቧችሁ ደግሞ ይጨምራል፣ እንደው እንደ fuel ነው። ምክንያቱም ስለ ጌታ የመሰደብ የመነቀፍ እድል አገኘው፣ እኔም ለዚህ ወግ ማዕረግ በቃው ብላችሁ ነው የምትደሰቱት። ስለዚህ የእንድሪያስ የመጀመሪያው ተግባሩ ምንድን ነው አልኳችሁ? ወንድሙን ወደ ኢየሱስ ማምጣት። ሁለተኛ ያደረገውን ምዕራፍ 6 ከቁጥር 8 እስከ 9 ያለውን እናንብብ። ሶስት ነገሮች ነው ማነሳው፣ ሁሉንም ዮሐንስ ወንጌል ላይ ስለሆነ እዚሁ ላይ ቆዩልኝ። ምዕራፍ 6 ቁጥር 8 እስከ 9 እንደዚህ ይላል። ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስም እንዲህ አለ፣ 5 ትንንሽ የገብስ እንጀራና 2 ትንንሽ ዓሣ የያዘ አንድ ልጅ እዚህ አለ። ይህ ግን ለዚህ ሁሉ ሕዝብ እንዴት ይዳረሳል? ይህን ታሪክ እንደምታውቁት ጌታችን ኢየሱስ ክርስቶስ 5000 ሰው የመገበበት ቦታ ነው። ጌታ መጀመሪያ ፊልጶስን ነው ያወራው እዚህ ክፍል ላይ። ህዝቡ ምግብ መብላት አለበት፣ ተርቧል። ፊልጶስን ምን አለው? ለዚህ ህዝብ የምንመግበው ምግብ ከወዴት እናገኛለን አለ ይላል። ሊፈትነው ፈልጎ ነው ይላል። እና ፊልጶስ ምን አለ? የ200 ዲናር ትንንሽ እንዲቃመሱ እንኳን የ200 ዲናር እንኳን ምግብ ብንገዛ አይበቃም አለ። በዚህ ጊዜ ነው እንድርያስ መጣና 2 ዓሣና 5 ትንንሽ የገብስ ዳቦ የያዘ አንድ ብላቴና አለ። በእርግጥ ይሄ ለምን ያህል ሰው ይበቃል፣ ግን አለ ያለ ሰው ነው። ኢየሱስን ይዞ አይበቃም ከማለት ህይወት እግዚአብሔር ያውጣል። ይሄንን ታላቅ ጌታ ይዘው እየተከተሉት ተአምር ሲሰራ እያዩት ለጌታ calculative ሆነው ያወሩታል። ይኸው ለምን መሰለ፣ እንደው ካለን cash እንኳን አውጥተን አስቆሮቱ ይሁዳ ከሚይዘው ገንዘብ 200 ዲናሩን በጣም ብዙ ነው፣ እሱን እንኳን አውጥተን እንግዛ ብንል ለዚህ ሁሉ ሰው አይበቃም። እንድርያስም ተጨምሮ 2 ዓሣ 5 ዳቦ አለ፣ ግን ይሄ የት ይዳረሳል ብለዋል። ግን እንድርያስ ሁለተኛ የሰራው ምንድነው ካላችሁኝ፣ ይህንን ብላቴና ወደ ኢየሱስ ክርስቶስ አመጣው። ክብር ለኢየሱስ ይሁን። በቃ ምን አለፋችሁ ሌላ ስራ የለውም እንድርያስ። አንደኛ በጣም የተግባቦት ሰው ነው። አስቡት፣ ከ5000 ሰው መካከል ምግብ የያዘው ማን እንደሆነ ማወቁ ራሱ። አንዳንድ ሰዎች እንደዚህ ናቸው። እከሌ ጋር እንደዚህ አይነት ነገር አለ፣ እከሌ ጋር እንደዚህ አይነት ነገር፣ የ information ሰዎች እኮ አሉ። አንድ ጉዳይ ሲገጥሟችሁ ትዝ የሚሏችሁ ሰዎች የሉ? አይ እንትና መፍትሄ አያጣም ብላችሁ የምንደውላቸው ሰዎች። ፊልጶስ ያውቃል እንድርያስ የመፍትሄ ሰው እንደሆነ። ምን ያሰበ ይመስለኛል እኔ የእምነት ድካም ቢኖርበትም የኔ ድርሻ የተገኘውን ነገር ወደ ኢየሱስ ክርስቶስ ማምጣት ነው፣ የተቀረው የጌታ ኃላፊነት ነው ብሎ የሚያምን ሰው ነበር። ቁጥር 5 ላንብብ። ኢየሱስም ቀና ብሎ ሲመለከት ብዙ ሕዝብ ወደ እርሱ ሲመጣ አየ። ፊልጶስንም እነዚህ ሰዎች እንዲበሉ እንጀራ ከየት እንግዛ አለው። ይህን የጠየቀው ሊፈትነው እንጂ ራሱ ሊያደርግ ያሰበውን ያውቅ ነበር። ፊልጶስም እያንዳንዱ ሰው ትንሽ ትንሽ እንዲቃመስ ለማድረግ የ200 ዲናር እንጀራ እንኳ አይበቃም ሲል መለሰ። የዚህ ጊዜ ነው እንድሪያስ 2 ዓሣና 5 ትንንሽ የገብስ ዳቦ የያዘ ብላቴና መኖሩን የተናገረው። እግዚአብሔር የተባረከ ይሁን። አንዱ የአገልጋይ quality ይመስለኛል የሚያገለግለውን የሚመራውን ሕዝብ የማወቅ፣ ማን ጋር ምን እንዳለ የሚያውቅ ሰው ነው። የኛ ድርሻ ወደ ኢየሱስ ማምጣት ነው። ትንሽ ትሁን የማይበቃ ይሁን፣ የታመመ ይሁን፣ የተሰበረ ይሁን፣ ተስፋ የተቆረጠበት ይሁን፣ ምን ቸገረን? ብቻ ወዴት እናምጣ? ወደ ኢየሱስ እናምጣ። ወገኖች ሆይ ዛሬ በጣም encourage አደርጋችኋለሁ። ይሄን ስል ስለ ኢየሱስ ክርስቶስ ወጥቶ በመናገር አቅጣጫ ብቻ እንድታስቡ አይደለም። የራሳችሁንም የትኛውንም ጉዳዮቻችሁን ተሸክማችሁ አትጉበጡ። ወዴት አምጡት? ወደ ኢየሱስ አምጡት። ይሄ ጌታ እንዴት መፍትሄ እንደሚሰጥ ያውቃል። ሶስተኛውን ጊዜ ስለሌለን አንስቼ ጨርሳለሁ። ምዕራፍ 12 ላይ እንሂድ። ከቁጥር 20 እስከ 22። ምዕራፍ 12 ቁጥር 20። በበዓሉም ሊሰግዱ ከወጡት አንዳንዶቹ የግሪክ ሰዎች ነበሩ። እነርሱም ከገሊላ ቤተሳይዳ ወደሚሆን ወደ ፊልጶስ መጥተው ጌታ ሆይ ኢየሱስን ልናይ እንወዳለን ብለው ለመኑት። ፊልጶስም መጥቶ ለእንድርያስ ነገረው። እንድርያስና ፊልጶስ መጥተው ለኢየሱስ ነገሩት። ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። እዚህ ጋር ደግሞ የምናየው ለአምልኮ ወደ በዓሉ ከወጡት መካከል የግሪክ ሰዎችም ነበሩ። እነርሱም በገሊላ ከምትገኘው ከቤተሳይዳ ወደ ሆነው ወደ ፊልጶስ ጌታው እባክህን ኢየሱስን ለማየት እንፈልጋለን አሉት። ፊልጶስም ለእንድሪያስ ሊነግረው ሄደ። እንድሪያስና ፊልጶስም ለኢየሱስ ነገሩት። በጣም የሚገርመው ሁለቱም ቦታ ፊልጶስ ሰዎች መጥተው አንድ ነገር ሲነግሩት ቀጥታ ወደ ኢየሱስ እንኳን አይሄድም። ማንን ነው የሚፈልገው? እንድሪያስን ነው የሚፈልገው። እንድሪያስ አንደኛ ኢየሱስንም በደንብ ተጠግቶ ከ inner circle ኡ ቀጥሎ አንዳንዴ ጌታ ይዟቸው ይሄድ የነበረው እንድሪያስንም ይጨምረው ነበር። ታውቃላችሁ፣ ሁልጊዜ ሶስቱ ብቻ አልነበሩ። የኢየሱስን schedule እንኳን ጠንቅቆ ያውቃል። ሌላው ፊልጶስ ምናልባት እነዚህ የግሪክ ሰዎች ስለሆኑ አሕዛብ ናቸው። እነዚህ አሕዛብ የሆኑ ወደ ኢየሱስ ክርስቶስ መምጣት መቅረብ እንዳለባቸው አላሰበ ይሆናል። እንዳልተገባቸው ቆጥሮ ሊሆን ይችላል። እንድሪያስ ግን የመጀመሪያው መምህሩ መጥምቁ ዮሐንስ ምን ብሎ ነግሮታል? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆኝ ሲለው ነው ጌታን የተከተለው። ጌታ ለአይሁድ ብቻ እንዳልመጣ ለዓለም ሁሉ የሚበቃ እንደሆነ የተረዳም ሰው ነው። ኢየሱስ ለሁሉ ነው። ኢየሱስ ለሁላችን ይበቃል። ክብር ለኢየሱስ ይሁን። የማንቆጥበው ስለ ኢየሱስ መናገር ያለብን አይ መጥተው የኢየሱስን በረከት ይሻሙብናል ብለን ስለማንሰጋ ነው። አይ ቦታው ይሞላል ብለን ስለማንሰጋ ነው። አንድ የቆየ ዝማሬ አለ ደስ የሚል፣ የኢየሱስ አዳራሽ አይጠበንምና ሰውን ጋብዛለን ዛሬም እንደገና። የኢየሱስ አዳራሽ አይጠበንም። እንድሪያስ በዮሐንስ ወንጌል ውስጥ ስንት ጊዜ አየ ነው? ሶስት ጊዜ። ሶስት ጊዜ ምን ሲያደርግ ነው የተዘገበልን ካላችሁ፣ ሶስት ጊዜም ሰዎችን ወደ ኢየሱስ ክርስቶስ ሲያመጣ ነው። እግዚአብሔር የተባረከ ይሁን። አሕዛብ ይሁኑ አይሁድ፣ ብላቴና ይሁን ትልቅ፣ የተማረ ይሁን ያልተማረ አይመርጥም። እንድሪያስ የትኛውም ወዴት መምጣት አለበት? ወደ ኢየሱስ ክርስቶስ መምጣት አለበት ብሎ ያምናል። እንዳልኳችሁ ነው። በዮሐንስ ወንጌል የተጠቀሰው አራት ቦታ ነው፣ ግን ሶስት ጊዜ ነው ስራው የተጠቀሰው። ክፍሉን የምትፈልጉ ከሆነ ዮሐንስ 1:40 ላይ እንደዚሁም 44 ላይ ነው የተጠቀሰው። ከዛ ምዕራፍ 6 ቁጥር 8፣ ምዕራፍ 12 ደግሞ ቁጥር 22። በመጨረሻም ይሄ የጌታ ሐዋርያ ሕይወቱ እንዴት ነው ያለፈው ብለን ስንል የቤተ ክርስቲያን ታሪክ እንደሚነግረን ስለ ኢየሱስ ክርስቶስ መናገር አይቻልም በሚል አዋጅ በሚተዳደር ሕዝብ መካከል እየተመላለሰ ስለ ኢየሱስ ሳልናገር መኖር አልችልም ብሎ ስለ ኢየሱስ በመናገሩ ተሰውቶ ነው ሕይወቱ ያለፈው። ሲጀምር ስለ ኢየሱስ በመናገር ወደ ጌታም የሄደበት ምክንያት ስለ ኢየሱስ በመናገሩ። ሕይወታችን እንደዚህ ይሁን። በኢየሱስ ጀምረን በኢየሱስ መጨረስ ይሁንልን። እግዚአብሔር የተባረከ ይሁን። እንዴት ነው ታዲያ ሰዎችን ወደ ኢየሱስ ልናመጣ የምንችለው ካላችሁኝ፣ የመጀመሪያው እንደ እንድርያስ በመናገር ነው። መቼም ሳንነግራቸው ሊድኑ አይችሉም። መናገር የግድ ነው። መዓት ነገር እንናገር አይደል እንዴ? ስለ ኢየሱስ መናገር መብት ብቻ ሳይሆን ግዴታችንም ነው። ስለዚህ የመጀመሪያው ምን እናድርግ? ያየነውን፣ የሰማነውን፣ የቀመስነውን fiction አይደለም የምናወራው፣ ሐሰት አይደለም የምንናገረው፣ አይደለም። ከኢየሱስ ጋር ስትውሉ ስታድሩ ያያችሁትን ይሄን ኢየሱስን ቀምሳችኋል። በቃ ያየነውን፣ የሰማነውን፣ የቀመስነውን፣ የዳሰስነውን እናወራላችኋለን። ሌላ እኮ አይደለም የምናወራው። ቀምሻለሁ፣ ይሄ ኢየሱስ አሳርፎኛል ወንድሜ ብለን ይሄን በመናገር። ሁለተኛው በምንኖረው ህይወት በምልልሳችን ነው ሰዎችን ወደ ኢየሱስ የምናመጣው። የምንናገረውና የምንኖረው ካልታረቀ ግራ ይጋባሉ። ማለት ሰዎች ግራ ይገባቸዋል። አውርተናቸው ኑሯችንን ደግሞ ያያሉ። አይ እኔን አትየኝ ኢየሱስን ብቻ እይ ብለን ልንጠራቸው አንችልም። ያዩዋቸዋል ሰዎች። ስለዚህ ሁለተኛው መንገድ በምን ነው የምናመጣቸው? በምልልሳችን ነው። በተለይ ስራ ቦታ ከሰዎች ጋር ብዙ የግንኙነት መስመር ያላችሁ ሰዎች እያንዳንዱ የግንኙነት መስመር ፑልፒታችሁ ነው፣ የአገልግሎት መድረካችሁ ነው። ያንን እድል ላለመበላሸት መጠንቀቅ ያስፈልጋል። እኛ እኮ ከሰኞ እስከ ቅዳሜ የተከፈተልንን የአገልግሎት በር ዘግተን እሁድ ነው የአገልግሎት በር የሚታየን። እግዚአብሔር መዓት የአገልግሎት በር ከፍቶልናል። Wherever I go there is pulpit እንዳለው እግዚአብሔር ሰው ስትንቀሳቀሱ የትም ፑልፒት አገልግሎቱ አለ። በምልልሳችሁ ሰዎች እንዲጠይቁ ጥያቄ የምታስነሱ ሰዎች መሆን አለባችሁ። ምንድን ነው ሚስጥሩ? ይሄ ትዕግስትሽ ከየት የመነጨ ነው ማለት አለባቸው። ፍቅርሽ፣ ሰውን ሁሉ ትወጃለሽ፣ ሰውን በጣም ታከብሪያለሽ፣ ምንድን ነው ሚስጥሩ ብለው ሰዎች መጠየቅ መቻል አለባቸው። የዚያ ጊዜ ቀስት ምልክት ይኸውልህ እኔ ማለት አገር ምድር ያወቀኝ ወንበዴ ነበርኩ፣ ኢየሱስ የሚባል ገብቶብኝ ነው እንዲህ ሆንኩት ማለት እንችላለን። የቀደሙ የእምነት አባቶቻችን እናቶቻችን ብዙዎችን የማረኳቸው በምልልሳቸው ነበር። በሕይወታቸው ነው የማረኳቸው። ቅርብ ጊዜ አንድ ተወዳጅ ዘማሪ ይናገር ነበር። አባቱ እንዴት ወደ ጌታ እንደመጣ ሙስሊም ነው የነበረውና የክርስቲያኖች ሰርግ ላይ ነው አባትየው የቅዱሳንን ፍቅር አይቶ በዚያ ተስቦ ነው ወደ ጌታ የመጣው። በጣም ወዳጅ የሆነ ዘማሪ ነው። አያችሁ፣ በጣም ይስባል የኛ ፍቅር። እርስ በርስ ያለን ነገር ምንድን ነው እንደዚህ የሚያደርጋችሁ? የሆነ ነገርማ አለ ይላሉ። የዛ ጊዜ እውነቱን እነግራቸዋለን። ኢየሱስ ነው እንዲህ ያደረገ እንላቸዋለን። ሌላ ሁል ጊዜም መቅረት የሌለበት ሰዎችን በጸሎታችን ነው ወደ ጌታ የምናመጣቸው። በቋሚነት ይድኑ ዘንድ የምትጸልዩላቸው ሰዎች አሏችሁ ወይ? ስም ጽፋችሁ ዝርዝር ጽፋችሁ የምታመጡላቸው። ይሄ መጸለይ ስላችሁ በፍል ስሜትና በርህራሄ ሆናችሁ፣ ይሄ ምነው passion የሚባለው ነው አይደል? ፍል ስሜት ይሉታል። የምር ማለት ይሄ ሰው እኮ ካልዳነ፣ ይቺ ሴት ካልዳነች ልትሄድ የምትችልበትን ቦታ እያሰባችሁ ማለት ነው። እንዴት ሰው ዘላለም በእሳት ባህር ውስጥ ይጣላል ብላችሁ አሳስቧችሁ በዚህ መንፈስ ፍቅር ውስጥ ሆናችሁ በጌታ ፊት ልታቀርቧቸው ልትጸልዩላቸው ያስፈልጋል። ሰዎችን ወደ ጸጋው ዙፋን ማቅረብን የመሰለ ትልቅ ነገር የለም ወገኖች። ከዚህ በፊት ተናግሬያለሁ። በጣም በጣም እኔ የምደሰተው ጸልዬልሃለሁ ሲሉኝ ነው። ሰዎች እየጸለይኩልህ ነው ሲሉኝ ልነግራችሁ አልችልም እንዴት እንደምደሰት። ምክንያቱም የመጨረሻው ዙፋን ስር ነው ያቀረቡኝ ማለት እኮ ነው። በዚህ ሁኔታ ውስጥ ሰዎችን ወደ ጌታ ልናመጣቸው እንችላለን። ወደ ኢየሱስ ምን አረገው? እስቲ እንናገር። ወደ ኢየሱስ ጴጥሮስን አመጣው፣ ያንን ብላቴና አመጣው፣ የግሪክን ሰዎች አመጣቸው። እንቆምና እንጸልያለን።